ሰላም ጤና ይስጥልን ውድ የቦርከና ቤተሰቦች፣ ለሰዓቱ የተመረጡ ዜናዎችን ይዘን ተገኝተናል። ቻናላችንን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አበይቶቹ። አፍብሃ የገጠመውን የውስጥ ችግር አርሞ አንድነቱን ማስጠበቁን ገለጸ። በአራት አደረጃጀቶች የተመሰረተው የአማራ ፋኖ ብሔራዊ ኃይል አፍብሃ የገጠመውን የውስጥ ችግር አርሞ አንድነቱን ማስጠበቁን አስታውቋል። በራያ አላማጣና መሆኒ ታጣቂዎች በንጹሃን ላይ አዲስ ጥቃት ማድረሳቸውንና የሰዎች አፈና መበራከቱ ተገለጸ። በህዳሴው ግድብ ግንባታ ወቅት 15,000 ኢትዮጵያውያን መሞታቸው ተገለጸ። ለኢንጂነር ስመኘው ሐውልት አይቆምም ተብሏል። ከውጪ ስፔን የአውሮፓ ህብረት በሩሲያ ዩክሬን እንዲሁም ከእስራኤልና ሐማስ ጦርነት ጋር በተያያዘ ውድቀት አሳይቷል አለች። ሁሉንም በዝርዝር የምንመለከታቸው ይሆናል። ቀዳሚ ወዳደረግነው ዜና ስናልፍ አፍብሃ የገጠመውን የውስጥ ችግር አርሞ አንድነቱን ማስጠበቁን ገለጸ። በአራት አደረጃጀቶች የተመሰረተው የአማራ ፋኖ ብሔራዊ ኃይል አፍብሃ የገጠመውን የውስጥ ችግር አርሞ አንድነቱን ማስጠበቁን አስታውቋል። ከድርጅቱ መስራቾች መካከል አንዱ የሆነው የአማራ ፋኖ በጎጃም ወደ አፍብሃ ተመልሷል ተብሏል። በድርጅቱ አደረጃጀት የማዋቀር ሂደት በተፈጠረ ልዩነት የአማራ ፋኖ በጎጃም በተናጠል ሲንቀሳቀስ እንደነበር ይታወቃል። የተፈጠረውን ልዩነት ለማረም በተደረገው ጥረት የአማራ ፋኖ በጎጃም ወደ አፍብሃ መመለሱ ተገልጿል። የየቀጠናው የፋኖ አመራሮች አደረጉት በተባለ ውይይት ልዩነቶችን ፈተው በአንድነት ለመቀጠል ተስማምተዋል ተብሏል። የፋኖ ኃይሎች በቋራ ቃል ኪዳን የመሰረቱት የአማራ ፋኖ ብሔራዊ ኃይልን ከመሰረትን በኋላ በአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦች እንደነበሩ ተጠቁሟል። የተፈጠሩ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያቶች መልካቸውንና አይነታቸውን እየቀያየሩ ቢቆዩም በተደጋጋሚ በተደረጉ ውይይቶች በዛሬው ዕለት ማለትም ነሐሴ 27 2017 ዓ.ም መቋጫ አግኝተዋል ተብሏል። አፍብሃ በጉዳዩ ላይ ባወጣው ይፋዊ መግለጫ በመካከላችን የተፈጠሩ ልዩነቶችን ፈተን አንድ ሆነናል፣ በውይይታችንም የቋራ ቃል ኪዳንን አድሰናል ብሏል። ሙሉ የአፍብሃ የኮማንድ አባላት በተገኙበት የድርጅቱ ጉዞ ተገምግሞ ቀጣይ አቅጣጫዎችንም ተቀምጠዋል ተብሏል። በስምምነቱ መሰረት የአማራ ፋኖ በጎጃም እንደ ሌሎቹ ቀጠናዎች ሁሉ ከየአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ ተብሏል። ድርጅቱ በመግለጫው የአማራ ሕዝብ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር የድርጅታችንን አንድነት ጠብቀን እንድንጓዝ ሲል ጥሪ አቅርቧል። በተፈጠረው ችግር በመላው አመራሩ ስም ይቅርታ የጠየቀው ድርጅቱ ትግሉን በውስጣዊ ዲሞክራሲያዊ በመርህና በድርጅታዊ አሰራሮች ለመምራት እና የውስጥ ጉዳዮችንን በውስጥ ለመፍታት ቃል እገባለሁ ብሏል። በራያ አላማጣና መሆኒ ታጣቂዎች በንጹሃን ላይ አዲስ ጥቃት ማድረሳቸውንና የሰዎች አፈና መበራከቱ ተገለጸ። ታጣቂዎች አደረሱት በተባለ ጥቃት በመሆኒ ንጹሃን ላይ ሞትና የአካል ጉዳት መድረሱን፣ አሽከርካሪዎች ገንዘብ ካልከፈሉ ወደ ኮረም እንዳያልፉ መከልከላቸውን፣ በራያ አላማጣና ዙሪያው የሰዎች አፈናና ዝርፊያ መበራከቱን ነዋሪዎችና የአላማጣ ከተማ ከንቲባ ለቦርከና ገልጸዋል። ደረሰ ላሉት ጥቃት የህወሓት ታጣቂዎችን የጠቀሱት የመሆኒ ከተማ ነዋሪዎች ትላንት ነሐሴ 27 ቀን 2017 ዓ.ም ሶስት ሰዎች በጥይት ተመተው አንዱ ህይወቱ አልፏል ሲሉ ተናግረዋል። አንድ የአላማጣ ከተማ ነዋሪ በበኩላቸው ታጣቂዎቹ ትላንት ፓትሮል ይዘው የመከላከያ ሰራዊቱን ዝም በል እንወጋሃለን፣ እንገድልሃለን እያሉ በከተማው እየዞሩ ነበር። አማርኛ ተናጋሪ በምሽት ከተገኘ ይደበደባል፣ ይዘረፋል። ከወልዲያ ሰቆጣ በግራ ካሱ በኩል የሚሄዱ ተሽከርካሪዎችንም ገንዘብ ካልከፈላችሁ አታልፉ ማለት ጀምረዋል ብለዋል። ውጊያው የመቀስቀስ አዝማሚያ እያሳየ ነው፣ ኃይለኛ ውጥረት ነው ያለው ያሉት ነዋሪዎቹ ታጣቂዎቹ በአላማጣ ከተማ ከባድ መሳሪያ ጭምር ይዘው በስፋት እየተንቀሳቀሱ መሆኑን፣ መከላከያ ትላንት ተጨማሪ የፌዴራል ፖሊስ ኃይል ከኮረም ወደ አላማጣ ማስገባቱን ጠቁመዋል። የትምህርት ምዝገባ እንዲጀመር ቢያደርጉም ትምህርቱ በአዲሱ ሳይሆን በቀድሞ ካሪኩለም እንደሚሰጥ፣ የሚያስተምሩት መምህራንም እስከዛሬ የነበሩት ሳይሆኑ አዲስ የሚቀጠሩ መሆናቸውንም እንደገለጹላቸው ነዋሪዎች ለቦርከና አስረድተዋል። በኮማንድ ፖስት እንድትመራ ከመደረጓ በፊት አላማጣ ከተማን በከንቲባነት ይመሩ የነበሩት አቶ ኃይሉ አበራ በበኩላቸው አላማጣ ጥሩ ነገር የለም፣ ሰዎች በታጣቂዎች እየታፈኑ ነው፣ ዘረፋም እየተፈጸመ ነው ሲሉ ቃል በቃል ተናግረዋል። የመልካም አስተዳደሩ ሁኔታ ከቁጥጥር ውጭ ሆኗል የሚሉት ከንቲባው የህወሓት ታጣቂዎች ለወረራ የተዘጋጁ ይመስላሉ፣ በሙሉ አቅም አካባቢውን ተቆጣጥረው ለማስተዳደር ከፍተኛ እንቅስቃሴ እያደረጉ ነው ብለዋል።
በመሆኒ በንጹሐን ላይ ሞትና ጉዳት ደርሷል መባሉን በተመለከተም መሆኒ አካባቢ ቀውስ አለ፣ ታጣቂዎቹ ትላንት ሶስት ሰዎችን በጥይት መትተዋል ሲሉ የነዋሪዎቹን ገለጻ የተጋሩት አቶ ኃይሉ ከተመቱት መካከል አንዱ ሲሞት ሁለቱ ቀላልና ከባድ የአካል ጉዳት ደርሶባቸዋል ብለዋል። የህወሓት ታጣቂዎችን ወደ አሸባሪነት ተለውጠዋል ሲሉም የከሰሱ ሲሆን ለአብነትም ትላንት ሞትና የአካል ጉዳት የደረሰባቸው ንጹሐን ሰዎች መሆናቸውን አስረድተዋል። ጥቃቱ የደረሰው ታጣቂዎቹ ከነዋሪዎቹ ብር ከመዝረፋቸው ጋር ተያይዞ መሆኑን ሲናገሩ አቶ ኃይሉ ብር እየዘረፏቸው በዚያ ምክንያት ነው ጥቃቱ የደረሰው። ታጣቂዎቹ ቤት ገብተው ብር ይዘርፏቸዋል። ነዋሪዎቹም ቅሬታቸውን ሲያመለክቱ ለምንድነው ቅሬታ የምታሰሙት ብለው ነው ይህን ያክል ወንጀል የሚፈጽሙባቸው ብለዋል። ታጣቂዎቹ ከ3 ቀናት በፊት በነዋሪዎቹ ቤት ገብተው ወደ 40 ሺህ ብር ቀምተዋቸዋል ብለው በማግስቱ ደግሞ ሊዘርፉ ሲመጡ ነዋሪዎቹም ሲከላከሉ ነው በጥይት የመቷቸው ሲሉ ድርጊቱ የተፈጸመበትን ሁኔታ አስረድተዋል። የአማራና ትግራይ ክልሎች አዋሳኝ በሆኑት የራያ አላማጣ አካባቢዎች ከወሰን ይገባኛል ጋር በተያያዘ ለበርካታ ዓመታት ውዝግብ የሚነሳባቸው ሲሆን ውዝግቡ እስካሁን ዘላቂ መፍትሄ ባለማግኘቱ የንጹሐን ግድያና በየጊዜው የሚያገረሸው ውጥረት አሁንም አልቆመም። በህዳሴው ግድብ ግንባታ ወቅት 15,000 ኢትዮጵያውያን መሞታቸው ተገለጸ። ለኢንጂነር ስመኘው ሐውልት አይቆምም ተብሏል። ከሰሞኑ እንደሚመረቅ የሚጠበቀውን የኢትዮጵያ ታላቁ የህዳሴ ግድብን ለማጠናቀቅ የ15,000 ዜጎች ህይወት እንደተገበረበት ታውቋል። በግድቡ ግንባታ ሂደት ባለፉት 14 ዓመታት የ15,000 ሰዎች ህይወት መጥፋቱ ታውቋል። የውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ ከሪፖርተር መጽሔት ጋር በነበራቸው ቃለ መጠይቅ ላይ እንዳሉት በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወቅት 15,000 ዜጎች ህይወታቸውን አጥተዋል። ህይወታቸውን ካጡ ዜጎች መካከል የቀድሞ የግድቡ ግንባታ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ አንዱ ነው። በግንባታው ሂደት ህይወታቸውን ያጡት 15,000 ሰዎች ግንባታውን ለማስተጓጎል በተደረገ የትጥቅ እንቅስቃሴዎች የሞቱ የጸጥታ ኃይሎችን ይጨምራል ተብሏል። የጸጥታ ኃይሎች፣ ሾፌሮች፣ ሰራተኞች እንዲሁም ሌሎች የማህበረሰብ ክፍሎች በግድቡ ምክንያት ህይወታቸውን ማጣታቸውን ሚኒስቴሩ ገልጸዋል። በግዝፈቱ ከአፍሪካ ቁጥር አንድ የሆነው የህዳሴው ግድብ በሚቀጥለው ሳምንት እንደሚመረቅ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በኢቲቪ በተላለፈ ንግግራቸው ለግድቡ ግንባታ አስተዋጽኦ ያደረጉ አካላትን አመስግነዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ኃይለማርያም ደሳለኝ ደግሞ ምስጋና ከቀረበላቸው የቀድሞ መሪዎች መካከል ዋነኞቹ ናቸው። ይሁን እንጂ የግድቡን ግንባታ በትጋት በመምራት የሚመሰገነው ኢንጂነር ስመኘውን ጠቅላይ ሚኒስቴሩ በምስጋና አላነሱትም። ኢንጂነር ስመኘው ከህዳሴ ግድብ ግንባታ ጋር በተያያዘ ህይወቱን እስከ ማጣት የዘለቀ መስዋዕትነት መክፈሉን ብዙዎች ይቀበሉታል። ከግድቡ ግንባታ መጠናቀቅ ጋር በተያያዘ ህይወቱን ለሰጠው ኢንጂነር ስመኘው በቦታው ላይ መታሰቢያ ሐውልት እንዲቆምለት እየተጠየቀ ነው። ይሁን እንጂ ሚኒስቴሩ በጉዳዩ ላይ በሰጡት ምላሽ ለኢንጂነር ስመኘው መታሰቢያ ሐውልት እንደማይቆምለት ገልጸዋል። ለዚህ የሚያቀረቡት ምክንያት በግድቡ ምክንያት ብዙዎች ህይወታቸውን ስላጡ ለአንድ ግለሰብ የተለየ ክብር አይሰጥም የሚል ነው። ምንም እንኳን በግድቡ ግንባታ ሂደት ከሰራተኞች እስከ ጸጥታ ኃይሎች ህይወታቸውን ቢያጡም የኢንጂነር ስመኘው ልዩ የሆነው በአመራር ላይ እያለ በመገደሉ ነው። ኢንጂነሩ በአዲስ አበባ ከተማ መስቀል አደባባይ በሽጉጥ ጭንቅላቱን ተመቶ መገደሉ ቢገለጽም መንግስት ራሱን እንዳጠፋ በወቅቱ ገልጾ ነበር። ከውጭ ወዳገኘነው ዜና ስናልፍ ስፔን የአውሮፓ ህብረት በሩሲያ ዩክሬን እንዲሁም ከእስራኤልና ሐማስ ጦርነት ጋር በተያያዘ ውድቀት አሳይቷል አለች። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ በጋዛና በዩክሬን ላይ ያሉት እንቅስቃሴዎች የምዕራቡን ዓለም አቀፍ አቋም ሊያበላሹ እንደሚችሉ ተናግረዋል። በዩክሬንና በጋዛ ባሉ ጦርነቶች ላይ የአውሮፓና የምዕራቡ ዓለም ሁናቴዎች የህብረቱን ዓለም አቀፋዊ አቋም ሊያዛንፍ እንደሚችል ተናግረዋል። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼስ እስራኤል በፍልስጤም ግዛት ላይ ላደረሰችው ጥቃት ህብረቱ እየሰጠ የሚገኘው ምላሽ በ21ኛው ክፍለ ዘመን የዓለም አቀፍ ግንኙነት አደጋ ላይ እንደሆነ ያሳያል ሲሉ ተናግረዋል። መሪው ከእንግሊዙ ጠቅላይ ሚኒስትር ኬይር ስታርመር ጋር በለንደን ከመነጋገራቸው በፊት ከዘጋርዲያን ጋር ባደረጉት ቃለ ምልልስ ዩናይትድ ስቴትስ በዶናልድ ትራምፕ የስልጣን ዘመን ከሁለተኛው የዓለም ጦርነት በኋላ ያለውን ዓለም አቀፍ ጦርነት ለማስቆም እየሞከረች ነው ብለዋል። ሳንቼዝ እስራኤልን በጋዛ የዘር ማጥፋት ወንጀል ፈጽማለች ሲሉ የከሰሱ የመጀመሪያው የአውሮፓ ከፍተኛ መሪም ሆነዋል። በዚህ ቃለ ምልልሳቸው ሌሎች የአውሮፓ ሀገራት የስፔንን መሪነት በመከተል ለፍልስጤም መንግስት እውቅና ለመስጠት መንቀሳቀሳቸው እንዳስደሰታቸው ተናግረዋል። ነገር ግን እንደ ህብረት የአውሮፓ ምላሽ ደካማ ነበር ብለዋል። ይህ ፍጹም ውድቀት ነው ሲሉም አክለዋል። በአውሮፓ ህብረት ውስጥ በእስራኤል ላይ እንዴት ተጽዕኖ እንደሚቻል ለመወሰን የተከፋፈሉ ሀገሮች እንዳሉም የሀገራቶቹን ስም ሳይጠቅሱ ገልጸዋል። በእኔ አስተያየት ግን ይህ ተቀባይነት የለውም ብለው እንደ ዩክሬን ጦርነት የሚያጋጥሙንን ሌሎች ቀውሶችን በተመለከተ አሁን ባለው ሁኔታ መቆየት ከፈለግን ረዘም ላለ ጊዜ መቆየት አንችልም ሲሉ አስታውቀዋል። የእነዚህ ጦርነቶች መነሻዎች ሙሉ በሙሉ የተለያዩ ናቸው። ነገር ግን ዓለም የአውሮፓ ህብረትን እንዲሁም የምዕራባውያንን ማህበረሰብን በመመልከት ለምን ወደ ዩክሬንና ወደ ጋዛ ሲመጣ ሁለት የተለያዩ እርምጃዎችን እንዲወሰድ ይደረጋሉ ሲሉ ይጠይቃሉ ሲሉ ተናግረዋል። ሳንቼዝ አውሮፓን እስራኤልን በገንዘብ መቀጣትን ጨምሮ የበለጠ እንድትሰራ ግፊት እየተደረገ መሆኑን ተናግረዋል። ስፔን በአውሮፓ ህብረት ጫና እንዳለባት ገልጸው በአውሮፓ ህብረት ውስጥ እስካሁን ያደረግነው የአውሮፓ ህብረት ከእስራኤል ጋር ያለውን ስትራቴጂያዊ አጋርነት ለማቋረጥ መሟገት ነው ብለው አመላክተዋል። ከዶናልድ ትራምፕ ጋር የተጋጩት ሳንቼዝ ስፔን ዩናይትድ ስቴትስ በኔቶ ውስጥ ለመከላከያ የምታወጣውን ወጪ አቆማለሁ ማለቷን ገልጸው ነገር ግን ስፔን በኔቶ ውስጥ ታማኝ አጋር ነች ብለዋል። በዋይት ሀውስ ውስጥ ማንም ቢኖርና የትራምፕ የማግለል እርምጃዎች ቢኖሩም ከአሜሪካ ጋር ስፔን ግንኙነቷን ለማደስ ቁርጠኛ ነኝ ብለዋል። በተመሳሳይ ጊዜ ዓለምና ማህበረሰቦቻችን የሚያጋጥሟቸውን ፈተናዎች እንዴት መቋቋም እንደምንችል የተለያየ ራዕይ ያለን ይመስለኛል ሲሉ ከዶናልድ ትራምፕ ጋር ያላቸውን ልዩነት ያስረዱት ሳንቼዝ ዓለም አቀፍ ስምምነቶችን በመተው ለእርዳታ ፕሮግራሞችና ለዓለም ጤና ድርጅት የሚሰጡትን አስተዋጽኦ በመቀነስ ትልቅ ስህተት አለ ብዬ አስባለሁ በማለት የትራምፕን ስህተት አመላክተዋል። ነገር ግን የዓለም ማህበረሰብ ድንበር የለሽ ዓለም አቀፍ ፈተናዎች እያጋጠሙት ነው፣ እናም ትብብራችንን ማጠናከር አለብን ሲሉ አጽንኦት ሰጥተው ተናግረዋል። ነገር ግን ዩናይትድ ስቴትስ ከዓለም አቀፍ ተቋማት መውጣቷ ሌሎች የበለጠ ዓለም አቀፍ ሚና እንዲጫወቱ ያስችላቸዋል ሲሉ ተናግረዋል። ዘገባው የዘጋርዲያንና አልጀዚራ ነው። ውድ ቤተሰቦቻችን ለዕለቱ የተመራረጡት ዜናዎች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።